መጽሐፍ ቅዱስ ነው። እዛ ጋር እኮ ነው ችግሩ።
በእግዚአብሔር፣ ኧረ ወይኔ በኢየሱስ ስም የሰውዬ ኬት ነው የመጣ መጣችሁ?
እና ችግሩ ማሂ፣ ችግሩ እኮ ማጭ እኔ ከጓደኞቹ ጋር ማውራቱ መጻጻፉ እኔ በመልካም ነው። እንደውም ጓደኞቹ ጋር ሰላምት የሚባባል አካል ከጓደኞቹ ጋር መልካም ግንኙነት ያለው ሰው በጣም መልካም ነው። ግን ይሄ የፈጣሪ ቃል ነው ተብሎ ሲገለበጥ ነው እዛ ጋር ነው shock የሚያደርገው። አሁን እሱ ራሱ አይከተለውም። አሁን ስትመጣ አለ በጢሮአዳ ቅርብ አይተውኩትን በርኖሱና መጽሐፍቱን ብራና የተጻፉትን ይዘልኝና ስመጣ ዮናስ አንጥረኛው እስክንድሮስ እጅግ ከፍቶብኛል ደግሞ
እኮ ስለበረደው ብርዳማ ቦታ ስለሆነ በረደው።
እኮ ለጀለሱ ያለውን personal ደብዳቤ እያነበብኩ ነው። አሁን ዮናስ አንጥረኛው እስክንድሮስ እጅግ ከፍቶብኛል ያለ አሁን ማን ነው ዮናስ አንጥረኛው? የሆነ ሰው ነው። እጅግ ከፍቶብኛል፣ እንደ ስራው ደግሞ አምላክ ይመልስለታል ይመልስለታል። አንተ ደግሞ ከሱ ተጠበቅ፣ የምናገረው እጅግ ደግሞ እየተቃወመኝ ነው አለ። በፊት ጉዴ እንኳን አንድ አልደረሰብኝ፣ ሁሉም ተወኝ እንጂ ይህንም አይቆጠርባቸውም። ዳሩ ግን የስብከቱ በእኔ እንዲፈጸም በአሕዛብ ሁሉ እንዲመቱኝ ጌታ አጠገብ ቆሞ አበረታኝ። እንደዚህ አድርናም እያለ ያወራ ነው። በቃ እንደዚህ ጢሞስ ግን ምናምን ታሞ እንደዚህ ተውኩት፣ እንትና ታሞ ነበር አለ። በክረምት ፊት ደግሞ እንድመጣ ትጋ ምናምን personal ደብዳቤ ማለት ነው። ከዛ ምዕራፍና አሁን ልዩነቱ
ኢብሮ ስራህን ይስጥህ። ልታስተኝ ያስገባኸኝ። አይ።
ቁጥር 19 ቁጥር ምናምን ተብሎ አንቺ አሁን ለጀለስ የጻፍሽን ቁጥር እኔ ምዕራፍና ቁጥር ጽፌለት ቁጥር 1 ቁጥር 2 ቁጥር 3 ብለው የፈጣሪ ቃል ይሆናል። እንደዛ እኮ ነው። አሁን ይሄ ጳውሎስ ሁላ
እዚህ ጋር እኮ already እኮ መጽሐፍ ቅዱስ በእግዚአብሔር እስትንፋስ ነው የተጻፈው። Already እኮ
ኧረ ላላህ ብለሽ፣ ኧረ ላላህ ብለሽ እንዲህ ደብዳቤ እያሳየሁሽ እግዚአብሔር በመንፈስ ቅዱስ ትያለሽ። እንዲህ እንዲህ
ምን ችግር አለው? መነጋገሩ ከነሱ ጋር እኮ ችግር የለውም። አሁን ወደ ቃሉ ነው ወይ ብለህ ካልወሰድከኝ፣ ሌላ ርዕስ ካላስገባኸኝ በስተቀር።
ችግር ማን ችግር አለው አለሽ? ይሄ የፈጣሪ ቃል ነው
አይ አይ፣ analyze አይ እኔ ለአንተ አይ እኔ ወላሂ ላወራ
የግለሰብ ደብዳቤ። አዎ፣ ሲያስገባ
ወጋው የምን ደብዳቤ ነው? ኧረ መንፈሱን ውጋ፣ ጌታን መንፈሱን ገስጽ።
ማይ ማይ አይ
ምን ማለት ነው እንዴ?
እሺ በቃ ቀጥል።
አሁን ቤተክርስቲያን ሄደሽ ማሂ፣ ቤተክርስቲያን ተካሂዶ የእግዚአብሔር ቃል ማነበው ተብሎ ከፍቼ እኔ አሁን ከፍቼ ሳነብ ስትመጣ ዮናስ አንጥረኛው ተቃውሞኛል። ይሄን እንዴት ነው አሁን ይሄ እሱ ራሱ እኮ አያነበውም። ይሄ እኮ ለጓደኛው የላከው ደብዳቤ ነው። የፈጣሪ አምላክ ቃል እንዴት ነው ይሄ ሃይማኖት ውስጥ የሚገባው ሁላ?
ደብዳቤ መልክ ነው እየጻፈን አለኝ። ምክንያቱም ጳውሎስን ገና ሰዎች ነገስታቶቹ ሲያዩት ስለሚያስሩ ወንጌል ፊት ለፊት
ለማን ነው የጻፈው? ለማን ነው የጻፈው? ለማን ነው? ለጢሞቴዎስ?
ለጢሞቴዎስ።
ጢሞቴዎስ እኮ የሆነ አካባቢ ላይ ያለ ሰውዬ
እኮ ታዲያ ዋናው መናገሩ እኮ ነው። ዋናው እኮ እንዲመጡለትና ብርድ ልብስ ይዞለት እንዲመጣ ነው።
እና ሁለቱ የተጻጻፉት ጽሁፍ ነው። አሁን አንቺ ሁለቱ
በርዶት ነው ብያለሁ። በርዶት ነው፣ በርዶት ነው። አለቀ።
አሁን ብርድ ልብስ እኮ ጃኬት ይዘልኝ ያለውን አስገብተሽ ምዕራፍና ቤተክርስቲያን ሰራችሁ
ኧረ ስራ ይፍረስ። በረደዋ በረደው። ጳውሎስ በረደው። ምን ያደርግ? መልበስ አለበት። ብርድ ላይ ነው ያለው። በጣም የሚያስፈራ ብርድ ላይ ነው ያለው። መልበስ ነበረበት። ለብሳለሁ አለ። እንዴ ምን ሆነህ ነው?
ማሂ ወላሂ እኛ የሰው ልጆች ነን። አምላክ ሲሰጥሽ ይሄን ጭንቅላት ማለት ነው እንዳያዝን ይሄን ከአንቺ ለይቶ ከብዙ ፍጥረታቶች እያሉ ይሄን IQ በጣም ጠንከር ያለ። አሁን እኛ እኮ ሰዎች ምድር እንደዚህ አልነበረችም። የተለያዩ ቴክኖሎጂዎችን እንደምትመለከቺው አሁን ራሱ ቲክቶክ app ኡን፣ ኔትወርኮችን፣ ስልኮችን ይሄን የሰራ አእምሮ ነው ያለን። ይሄን አእምሮ እዚህ ደብዳቤ ውስጥ አስገብተሽ ጭራሽ አምላክን እዚህ ውስጥ አስገብተሽው ስታምኚ አምላክ ራሱ ምን ስላንቺ የሚያስብ ይመስልሻል?
Okay፣ እሺ፣ እኔ በዛ መንገድ እረዳሃለሁ።
አከሰረ ወደቀ አምላክ።
ግን እኔ ከጳውሎስ ደግሞ ክርስትናን በጣም እንደወድ የሚያደርግ ጳውሎስ ነው። አንደኛ እንዴት ብለህ ከጠየቀኝ ጳውሎስ የሚያሳድድ ሰው ነው። እንግዲህ ሐዋርያት ስራ በደንብ ይናገራል ስለሱ፣ ሐዋርያት ስራ ምዕራፍ 8 ጀምሮ ማለት ነው ይናገራል። ያ የሆነ ሰውዬ ግን በኢየሱስ ፍቅር በቃ ተሰባብሮ ቁምጥምጥ ብሎ ከስር እስር ቤቱ
አንቺ ጋር አይስማማም። ባይዘ እኛ እኮ የእሱን ደብዳቤ ትከተላላችሁ አልኩሽ እንጂ
እንጂ እየታሰረ አሁን ኤፌሶን ሲጽፍ እስር ቤት ነበር። እኔ እስረኛው እያለ እኮ ነው የሚናገረው። ሰንሰለት ለብሼ
እኔ አልታሰረም መች አልኩሽ ማሂ፣ እኔ እንዴት አልታሰረም መች አልኩኝ?
አዎ።
ታስሯል።
ስለዚህ ይሄ ሰውዬ በዛ መካከል ውስጥ በጣም
እና አሁን የታሰረ ሰው የጻፈውን ጽሑፍ የአምላክ ቃል ይሆናል ነው?
የሚያስቸግር ሁኔታ ውስጥ ይገባል። ገባህ? ለምሳሌ ብርድ ውስጥ አለ፣ ሙቀታማ ቦታ አለ።
ገባኝ ማሂ፣ ማሂ ማሂ ገባኝ። የታሰረ ሰው ተረዳሁሽ እኮ የታሰረ ሰው የጻፈው ጽሑፍ የአምላክ ቃል ይሆናል ወይ ነው?
እሱ ደግሞ ወደ አሕዛብ በጣም ሰብኳል።
ገብቶኛል ማሂ። አሁን ስለዚህ አሁን ኢብሮ ቢታሰር ከሚጽፈው ጽሑፍ የእግዚአብሔር ቃል ይሆናል ነው? ቀጥሎ በጣም ጥሩ።
ቆንጠር አድርጎ ሊጽፍልህ ይችላል። እንደዚህ እንደዚህ አድርግልኝ በጣም አስፈላጊ ነገር ነው ብሎ ከጎን ቆንጠር አድርጎ ሊጽፍልህ ይችላል።
ከዛ እሱ የእግዚአብሔር ቃል ይሆናል ነው። ከዛ የእግዚአብሔር ቃል ይሆናል ነው ምዕራፍና ቁጥር ይሰጠው ነው።
ምን ማለት ነው? ኧረ እንደው ስራችሁ ይፍረስ። አይደለማ የሚያስፈልገው ነገር ስለሆነ እኮ ነው አልኩህ። በርዶታል፣ በርዶት እኮ ነው፣ ብርድ እኮ ነው።
እኮ እኔ አይልበስ አላልኩሽም። ጃኬትም ብርድ ልብስም ምንም ይልበስ፣ ግን አሁን አምጡልኝ ብሎ የተጻፈው ጽሑፍ ለምንድን ነው የአምላክ ቃል ዝርዝር ውስጥ የሚገባው ነው?
በረደዋ፣ በመካከል እየጻፈ በረደው ነገረው።
በረደው
በዛ ምን ችግር አለው? እሺ አምላክ ስጠኝ ምን ጉድ።
እና አሁን ስለበረደው ነው። አሁን ኢብሮ ገብቶ አሁን ታስሮ ቢበርደው የሚጽፈው ጽሑፍ የእግዚአብሔር ቃል ውስጥ ይካተታል ነው የምትይኝ?
አይደለም መካተቱ ችግር። እኔ ምን አውቃለሁ? ብርድ ሲበርደው በዛ መካከል እየጻፈ በመንፈስ ቅዱስ ምሬት ነው የሚጽፈው አይደል እንዴ? ሲምር
ኧረ አይደለም፣ ኧረ አይደለም። እንዳለ ጢሞቴዎስ መጽሐፍ ለጀለሱ ነው እየጻፈ ያለው፣ እንዳለ እየጻፈ ያለው ለጀለሱ እኮ የሚጽፈው እንዳለ ማለት ነው።
ጅልስ ያርግህ። ምንም አልልም እኔ ምንም በቃ በርዶት ነው አለቀ። በቃኝ። ወደ ሌላ ጥያቄ። ምን ጉር ነው?
እሺ አሁን ይሄ ምዕራፍና ቁጥር ሰተሽ ነው የምታነቢ። በፈጣሪ ግን አምላክን እያመለኩ ነው። ውስጥሽ ግን ልብሽ ግን ማለት ነው ይፍራ። እኔ የምልሽ ይሄን ነው፣ ይፍራ በቃ። የሆነ just ሰው ተሳስቶ ያመልካል። አምላክ ሁሉ ነገር ተሳስቶ ይሳሳታል። ሰው በብዙ ነገር ሊሳሳት ይችላል።
እሺ ለምን ጳውሎስ እንደዛ ሆኖ ፈተና ውስጥ ለምን ገብቶ ለምን ያን የመሰለ ምሁር የሆነ ፈሪሳዊ የሆነ ሕግን የማያውቅ ሰው እንዴት ለምንድን ነው እሱን የሚከተለው?
ጳውሎስ ሌላ እምነት ነው የሚያምነው ከአንቺ አይደለም።
እንደው እሱ ነው ጥያቄ የሚሆንብኝ።
ጳውሎስ ይለያል ከአንቺ።
እንደው
በቃ ልመልስልሽ
አዎ ለምን ይታሰር ነበረ?
አንቺ ከምታምኚው አንቺ የምታምኚው ክርስትና አይደለም የሚያምነው ጳውሎስ፣ የመጀመሪያው ማለት ነው። ከዚህ እንጀምር። እዚህ ላይ ጭራሽ እሱ የሚያምነውና አንቺ የምታምኑት አይገናኝም። እናንተም ቢያያችሁ ደብዳቤ አየር ላይ ነበር የሚጽፈው መጀመሪያ፣ እነሆ ክርስትናን አበላሽቶታል ብሎ ዘንድሎ ነው የሚጀምረው። አንደኛ የሚጽፈው እንደዛ ነው።
እሺ ለምንድን ለምንድን ነው?
እንመልከት። ማርያም ምናምን የሚባል ነገር ጭራሽ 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 የለም። እንደዚህ አይነት ነገር ይሄ ከማርያም ዝርዝር ውስጥ ጭራሽ እንደዚህ አይነት ነገር የለም። አያምንም እንደዚህ ነገር። የመጀመሪያው መላእክት እንደዚህ ሆኑ፣ መላእክቶች እንደዚህ የለም፣ እንደዚህ አይነት ነገር አያምንም። Totally ኦርቶዶክስ የምትከተለው አብዛኛው ይሄ ገድላ ገድል ምናምን ማርያም መላእክቶች ምናምን እንዲጸለይ የለም፣ እንደዚህ አይነት ነገር እንዳለ አያምንም። ይሄ መጀመሪያ
አልቀበልም እሱን። መጽሐፍ ቅዱስ ብቻ እንደወረደ መቀበል ሰው ነኝ እና ወደ መጽሐፍ
ጎበዝ። ሁለተኛ ደግሞ ጎበዝ ሁለተኛ ደግሞ ኢየሱስ ጭራሽ አንድ አምላክ ነው አብ በቁጥር ደጋግሞ አንዱ አምላክ እኛ የምናውቀው አብ ነው እያለ የሚናገረው ቆጥሮ ማለት በቁጥር እንዲህ ነው የሚያምነው። እንደውም ክፈትላት አንደኛ ቆሮንቶስ እየተረበ ነው ለሚያወራው በቃ አነጋገሩ። እኔ by the way መጽሐፍ ቅዱስ ጸሐፊያን ስለ አምላክ ሲናገር እኔ by the way በቃ serious ሆኖ የሚያወራው ጳውሎስ ነው። በጣም serious ያጻጻፉ። አንደኛ ቆሮንቶስ ምዕራፍ 8ን ክፈትላት ከላይ ጀምሮ ማለት ነው። ምዕራፍ 8 ላይ ማሂ አንብቢና ይኸው ገና ሲጀምርም እንደሚል ታየዋለሽ እዛ ላይ። እዚህ ጋር ምን አለ መሰለኝ ቁጥር 3 ላይ ምን አለ መሰለሽ ማሂ፣ ማንም እግዚአብሔርን ቢወድ እግዚአብሔር ከሱ እንትን ነው አለ። ለምን ቁጥር 2 ላይ ማንም አንዳች የሚያውቅ ቢመስለው ሊያውቅ የሚገባውን ገና አላወቅም አለ። አውቃለሁ አውቃለሁ የሚል ሰው ካለ ይረጋጋ እያለ ነው እዚህ ጋር ጳውሎስ ማለት ነው። የጳውሎስ እምነት የፈለግሽው አንቺ ማንም እንዳይንቀሸቀሽ አለ። ማሂ በደንብ ስሚ፣ ለአንቺ ነው ቁጥር 2 ራሱ አንቺ ነው የሚመለከተው። አንዳች የሚያውቅ መስሎ ሊያውቅ የሚገባውን ገና አላወቅም ይረጋጋ አለ። ቁጥር 3 መጣና ማንም አምላክን ቢወድ እርሱ በአምላክ የታወቀ ነው አለ። ከዛ ቁጥር 4 ላይ መጣና እንግዲህ ለጣዖት የተሰዋን ስጋ ስለመብላት ጣዖትም ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንዳሌለ እናውቃለን አለ። እዚህ ጋር ገና ሲናገር ምን አለ? ማንም ሊያውቅ የሚመስለው ሊያውቅ የሚገባውን ገና አላወቀም ይረጋጋል። ከአንዱ በቀር ሌላ ማንም አምላክ እንዳሌለ እኛ ጠንቅቀን ነው የምናውቀው አለ። በቃ ምንም እዚህ ግልጽ ምንም አሻሚ እንደዚህ ሚስጥረ ዘመናምን ሚስጥረ የሆነ ነገር ሚስጥረ አማድ ምናምን እንደዚህ ያን ነገር አይደለም፣ ጠንቅቀን ነው የምናውቀው አለ። ጀመረ እንደዚህ የሚታወቅ ነው፣ ግልጽ ነው፣ እንደ ፀሐይ ነው አለ። ከዛ ቁጥር 5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ አለ። በቃ ብዙ ሰው እንደፈለገ ሊቀባጥር ይችላል። ሁለት ሶስት አራት በአካል በመንፈስ በምንም በምንም በዚህ መጥቶ በስጋ ተገልጦ በዚህ መጥቶ እያለ ምንም ሊናገር ይችላል። በቃ ብዙ የተባሉ ሊኖሩ ይችላሉ አለ። ለኛ ግን አለ ቁጥር 6 ላይ እኛ ብሎ ተናገረ። ለኛ ግን ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አንድ አምላክ አብ አለን አለ። ብዙ እንደዚህ ቢኖሩ አንድ አብ ወልድ መንፈስ ቅዱስ አንድ አምላክ እንደዚህ አይደለም። ለኛ ግን ያለን አንድ አምላክ አብ ነው አለ። ቀረቀረው በ12 ቁጥር ሚስማር ማለት ነው። ኤፌሶን 4:6 ላይ ራሱ አንድ ብሎ ቆጥሮ የሚያስቀምጠው እንደዛ ነው። ኤፌሶን 4:6 ላይ ማንም እንዳትረሽ፣ ማንም ነው ሊያውቅ የሚገባውን ገና አላወቀም አለ። እኛ እናውቃለን በመንፈስ በአጥንት በምን እንዲህ የለ ብዙ የተባሉ ቢኖሩ ከአንዱ በቀር ማንም እንዳሌለ እናውቃለን ብሎ ተናግሯል እዛ ላይ። ከዛ እዚህ ጋር በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። አብን ነው አንድ አምላክ ብሎ የሚያስቀምጠው እዛ ላይ ከአንዱ በቀር ማንም የለም ብሏል። ቁጥር ዮሐንስ 8:4 ላይ ብሎ አንድ sorry አንደኛ ቆሮንቶስ 8:4 ላይ በቃ ለኛ ይሄ ነው ያለን ብሏል። አንቺ ጳውሎስ የምታምኚ ከሆነ ለኛ አንድ አምላክ አብ አለን በይ። እስቲ በይ ማሂ ጮክ በይ። ለኛ አንድ አምላክ አብ አለን በይ።
ቆይ አንተ አስተኸኝ ዛሬም በስመ አብ። ቆይ እኔ እኮ እየጠየቅኩ ነው። በመሰረቱ እየጠየቅኩ ያለው ትምህርት ነው።
መጀመሪያ በይ ከአንዱ በቀር ማንም አምላክ
አልሞት ባይ ተጋዳይ ምን የምለው ምን የምለው? ቆይ ተረጋጋ።
ምን መሰለሽ
ወይኔ ናዝሬቱ ኢየሱስ እኔ እወደዋለሁ። ምን ላድርግ?
ቆይ ተረጋጊ።
አንዴ ጳውሎስ ከአንዱ በቀር ሌላ ማንም እንዳሌለ እናውቃለን አለና አንድ አምላክ አብ አለን አለ። አንቺ ምን ትያለሽ? ከአንዱ በቀር ማንም የለም፣ አንድ አምላክ አብ አለን በይ። በቃ ከአንዱ በቀር ማንም የለም፣ አንድ አምላክ አብ አለን በይ። እንደዚህ
ኮርስ ከአንዱ በቀር አንድ ኦ ልትሰባ ማውራት እራሱ አልችልም እንዴ በጌታ በኢየሱስ ስም ቆይ።
ማንም አምላክ የለም። ወዴት ቁጥር 4 ላይ ከአንዱ በቀር፣ እሺ እኔ ላስብልሽ፣ ከአንዱ በቀር ማንም የለም። መጀመሪያ ከአንዱ በቀር ማንም የለም በይ። መጀመሪያ ማንም ስትይ ኢየሱስን ታስወጫለሽ።
እያስካልከኝ ብቻ እንዳይሆን መጽሐፉን እያነበብኩኝ ነው የምለው። እኔ አልክድም፣ ኢየሱስን አልክድም፣ እወዳለሁ። ታውቃለህ፣ እኔ ፍቅር አለብኝ፣ እውነት ፍቅር አለብኝ በጌታ በኢየሱስ የሚሆንብና መጽሐፉን ክፈት፣ እኔ እያነበብኩኝ እላለሁ። ኧረ በስመ አብ ከየት ነው መዛችሁ ደግሞ ያመጣችሁት? አንዱን ስሸኝ አንዱን፣ ኧረ ጌታ ሆይ ምን ውስጥ ነው የገባሁት?
ከአንዱ በቀር ማንም አምላክ እንዳሌለ
ኧረ እንዳያስዘኝ ሻዳ ጌታ እንዴ።
በይ ከአንዱ በቀር ማንም አምላክ የለም በይ።
ከአንዱ በቀር ማንም አምላክ እንደሌለን እናውቃለን። መቼም
ከአንዱ በቀር ማንም የለም። መጀመሪያ በይ ከአንዱ በቀር
በቀር ማንም አምላክ እንደሌለን እናውቃለን። አሜን ሃሌሉያ። እቀበላለሁ። እውነት ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ነው። አለቀ።
እሱ እዚህ ጋር ቆይ፣ ኧረ ቆይ ያለበትን ሊናገር ነው። ለሱ ማን እንደሆነ ሊናገር ነው። ቆይ ለእኛስ አለ እኮ።
Okay።
ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። በይ አሁን ለእኔ አንድ አምላክ አብ አለኝ በይ።
ለእኛስ ነገር ሁሉ ከእርሱ የሆነ እኛም
ለእርሱ
የሆን አንድ አምላክ አብ አለንና ነገር ትንሽ ጠጋ አድርገው ነገር
ቆይ ቆይ፣ አንድ ስለ አምላክነት ነው ይተወራ ያለው። ስለ አምላክነት ሲወራ አንድ አምላክ አብ አለን አለ። ከሱ በቀር ማንም የለም አለ። የዛ ቁጥር 4 ላይ ማንም ከሱ በቀር የለም አለ።
አዎ ማንም በውስጥ ይኖር በውስጥ አለ ማለት ነው።
ኧረ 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 ወደዛ ቁጥር 2 ላይ
ምን ማለት ነው? በውስጥ አለ እንዴ? አብ ወልድ መንፈስ ቅዱስ
አይደለ? ማንም አንዳች የሚያውቅ ይመስል ሊያውቅ የሚገባውን ገና አላወቀም። ቀርቆ መጀመሪያ
ጌታ ገስጽ። ቆይ በውስጥ አለ በውስጥ ምክንያቱም አንድ አምላክ ተብሎ ማለት ነው።
ጨረሰ እኮ በቃ ጨረሰ።
ኢብሮ አለ በውስጥ መስክር አንተና
ወዴት ነው በውስጥ የሚኖረው? ማሂ ሊብስ ነው እኮ የሚችለው። እኔ ጋር ብትመጪ እንደውም ይብሳል እንጂ ምንም አሁን እዚህ ጋር
ኧረ በስመ አብ ኧረ ስራችሁ እኔ አጵሎስ ይምጣልኝ በቃ ለወብጻሮስን ሄጄ እጠይቃለሁ። በቃኝ። Thank you አመሰግናለሁ። ኧረ ስራችሁ ይፍረስ። አስካዳችሁኝ እኮ።
ቆይ አይደለም ማሂ ምን መሰለሽ፣ አሁን እዚህ ጋር
ማለት ነው። ኢብሮ አዳምጥ አዳምጥ። እኔ ኢየሱስን በጣም ነው የምወደው፣ ጌታ ነው የምልህ፣ በጣም ነው የምወደው። እንጃ እኔ አምላክ ካልሆነስ ግን ምንድን ነው የማደርገው? እወደዋለሁ።
አይ አብዱልከሪም ነው የነካካሽ፣ አብዱልከሪም እንደነካካሽ እሱ ይጨርስ። ግን ምን መሰለሽ፣ እኔ ለአንድ ደቂቃ ብቻ
አንተ ማርቆስ 15ን አንብበሃል? እንዴት እንደሚያሳዝንህ።
የማርቆስ ጸሐፊ ላይ ኢየሱስ ራሱ እኔ ቸር ለምን ትለኛለህ ብሎ ተናግሯል። ስለምን ቸር ትለኛለህ?
በቃ የሆነ ነገር የማታመጡት በቃ የሆነ ነገር የማትወረውሩት ነገር የለም። ኧረ በኢየሱስ ስም።
አዎ የማርቆስ ጸሐፊ ላይ ስትሄጂ ማርቆስ ከሆነ የማርቆስ ጸሐፊ ላይ በቃ በአጭሩ ስለምን ቸር ትለኛለህ? ቸር ከአንዱ ከአምላክ በቀር ማንም የለም ብሏል። እና የትም
15ን አንብበኋል። ቁጥር 15ን ከቁጥር 1 ጀምሮ ራሱ አያሳዝንህም?
ቆይ አይደለም ይሄኛውን ተሳስቶ ነው ያለው። እንደዛ ከሆነ አሁን ይሄን
ኧረ ስራችሁ ይፍረስ የወንጌል ሻሃዳ ይላሉ። ጌታ ሆይ እናንተ
አሁን እዚህ ጋር ማርቆስ ላይ ይሄን ተሳስቶ ነው አትይኝም መቼስ ይሄን ተሳስቶ ነው አትይኝ። አለ ማርቆስ 10 ላይ እንዲህ ይላል። ሶስት ቦታ ነው ማሳይሽ።
15ን ነው እኔ በጣም የሚያሳዝኝ ሁሌንም ማነብ ወደዋለሁ።
አሳይሻለሁ። እሱም በመንገድ ሲወጣ አንድ ሰው ሮጦ ተንበረከከለትና ቸር መምህር ሆይ አለው። ኢየሱስን ነው ቸር መምህር ብሎ የጠራው አይደለ ማሂ?
እኮ ነው ጌታ ነው።
ኧረ ቆይ ችግር የለውም እሱ እንመጣበታለን። ትህትናውን አይደለም አሁን እሱን ነው የተጠራው አይደል? አዎ በይልኝ እንጂ አንዴ። ኧረ እሺ ይሁንልሽ። የዘላለም ሕይወት ወርስ ዘንድ ምን ላድርግ አለ። ከዛ ኢየሱስም ስለምን ቸር ትለኛለህ አለ። ተቃወመው። ገና ይህን መልስ መመለስ ሲገባው ስለምን ቸር ትለኛለህ የሚለው ሌላ ታሪክ ውስጥ ገባ። ኢየሱስ ስለምን ቸር ትለኛለህ አለው። አየሽ፣ ለምን እኔ ቸር አትበለኝ? ማነው ቸር? ከአንዱ ከአምላክ በቀር ቸር ማንም የለም። ኢየሱስ ቸር ነው።
አዎ።
አይጠራው። አንዴ መልሽልኝ። አንዴ ለምን ተቃወመ? ቸር አይደለሁም ብሎ
አላለም። ቸር አለ እንጂ እታች ላይ ከእግዚአብሔር በቀር ቸር እውነት ነው። ቸር እግዚአብሔር ብቻ ነው። ፍጡር ቸር አይደለም።
ስለምን ቸር ትለኛለህ የተባለው ማን ነው? ማን ነው? ኢየሱስ ነው አይደለ? በቃ ስለዚህ በቃ አንዱ አምላክ ነው ቸር። ስለዚህ አለቀ ማለት ነው። አሁን አብዱልከሪም ነካክተሃል፣ ጨርስ። እኔ በኋላ
ኧረ እኔ በቃኝ በቃኝ። አመሰግናለሁ ኢብሮ። እኔ ትንሽ ልረፍ ደክሞኛል።
ማሂ ቆይ የሆነ ነገር መዝጊያ
እኔ የጳውሎስን መልእክት አነባለሁ አሁን ቁጭ ብዬ ደግሞ ትንሽ
ጳውሎስ
ከጳውሎስ እንዲያለያዩኝ ነው እንደዚህ ጉድ ምጉር ናቸው።
ጳውሎስ ሌላ ያለው እናስረታ። ጳውሎስ አንደኛ ጢሞቴዎስ 2:5 ደግሞ እንያ ምን ትያለሽ ማሂ? ጳውሎስ አንድ ብሎ አንድ ቁጥር
በቃ እዛው ይዩትና እዛው ተሰባሰቡበት።
አንድ ቁጥር ማለት ነው ከኢየሱስ ጋር አያይዞት አያውቅም። ማሂ ጳውሎስ አንድ ቁጥር ከኢየሱስ ጋር ጭራሽ አያገናኝም፣ ነጥሎ ነው። ያው አንድ አምላክ አለን አለ። በቃ መጀመሪያ አንድ አምላክ፣ ቅድም ከአንዱ በቀር ማንም የለም አላለም። አንድ አምላክ አለን።
ለምን ታዲያ ፈጣሪ ነው ብሎ ጻፈ? እንደዛ ከሆነ
ኢየሱስን
አዎ።
ኧረ እስቲ ያሳየን እባክሽ ኢየሱስን ፈጣሪ ነው ብሎ።
ቆላስይስ ነው። ቆላስይስ ላይ እኮ ፈጣሪ ነው አለ። ሁሉ በእርሱ ተፈጠረ አለ እኮ። ዕብራውያን ፈጣሪ ነው እያለ ነው። ዕብራውያን እንግዲህ እሱም ተብሎ ባይታመንም ያው ያው እሱም ይባላል ብቻ ምናምን።
እንክፈትልሻ ማሂ እኔ ጳውሎስ እንግዲህ ከተሳሳተ
ዘመድካ ኧረ እየበቃኝ ነው እኔ።
ቆይ አንዴ ቆላስይስ ላይ ነው ብቻ አንዴ ቆላስይስ 1:15 ላይ ገና እኔ ጳውሎስ እኮ ገና ሲናገር እኮ ኢየሱስን ጭራሽ አምላክ ነው ብሎ አይጀምርም። እርሱ አለ ኢየሱስን ማለት ነው። ቁጥር 15 ላይ የማይታይ አምላክ ምሳሌ ነው አለ። ኢየሱስን የማይታየው አምላክ ነው አላለም። ገባሻ? ልክ ለምሳሌ ፈቲ የኢብሮ ምሳሌ ናት ብዬ ብናገር ኢብሮ ናት እያልኩኝ ነው አይደለም። ሊትረ ገና ሲጀምር ያንቺን ሀሳብ
በልህና ሰው ምሳሌ እንዳታረግ። ቆይ ሌላ ሰው አለ፣ ሌላ በቃ ሌላ
የማይታይ አምላክ ምሳሌ ነው። ኢየሱስ ማለት የማይታይ አምላክ የማይታየው አምላክ ነው አይደለም። የማይታይ አምላክ ምሳሌ ደግሞ ማንኛውም ሰው ምሳሌ የሰው ልጅ ወንድ፣ ሁሉም እኛ በኢየሱስ በምንድን ነው የሚባለው? ይሄ የሰው ልጅ ራሱ በአምላክ አምሳል ላይ የተፈጠረው ምሳሌ ምናምን መልክ
ቅድም ወደዚህ እንዳመጣው ታውቃለህ። ይሄንን ርዕስ ባለፈው ስላወራበት አልደግመውም። በሚባል ነገር እና በሚባል ነገር የለም ስላልክ እዚህ ጋር በሱ ይላል። አያያዥ ነገር አለው። ልክ ምንድን ነው በእንግሊዝኛ የምንለው?
ቆላስይስ ልጅ ነበር።
አያያዥ ቅጠላ እንትኖች አሉት።
ቆይ ማሂ፣ እዚህ ላይ እርሱ የማይታይ አምላክ ምሳሌ ነው አለ። ኢየሱስን የማይታየው አምላክ ነው አይደለም የሚለው ምሳሌ ነው ብሎ ጀመረ። ነገር በደንብ ነው የተማራት። አምላክ ማን ነው? ሰው ማን ነው? ፍጡር ምንድን ነው የሚለው ግልጽ በደንብ ነው የሚያውቀው። ለዛ ነው ማንም እንዳይፈላሰፍ ያለው። ቅድም ያሳየዎች ላይ ማንም የሚያውቅ የሚመስለው ሊያውቅ የሚገባውን ገና አላወቀም ያለው ለዛ ነው። በቃ ተረጋጉ፣ ለኛ አንድ አምላክ ነው ያለን አለ። እዚህ ላይ ኢየሱስን የማይታየው አምላክ ምሳሌ ነው አለ። እሱ የማይታየው የሚታዩትና የማይታዩ ዙፋን የሰው ልጅ ሹመት የሚባል ሰው አለ እንዴ? ሹመት የሚባል ፍጥረት አለ? ስልጣን የሚባል ፍጥረት አለ? ይሄ figurative አገላለጽ ነው። የት አለ ስልጣን የሚፈጠረው ብልሽ ምንድን ነው የምትይኝ? የሚዳሰስ ነገር እኮ አይደለም፣ የማይታይ ነገር ነው። ስልጣን ተፈጠረ ማለት ታደሰ የሚለውን ለማሳየት መፍጠር የሚለው ቃል በመታደስ ይመጣል። ጳውሎስ ራሱ መታደስ እንደሆነ ተናግሯል ብዙ ቦታ ላይ። ለምሳሌ መታደስ የሚለውን ለማመልከት ሲመጣ ጳውሎስ ብዙ ጊዜ በብዙ ቦታዎች ላይ ማየት እንችላለን። By the way ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17ን ለምሳሌ ጳውሎስ ገና ለዛ የመጀመሪያው አረፍተ ነገር ያሰው ጭራሽ የማይታይ አምላክ ምሳሌ ነው ብሎ እንጂ አምላክ ነው አይደለም የሚለው። ግን ቀጠል አድርጎ ስልጣን መፈጠር የሚለው ቃል ለምን ተጠቀመ ታዲያ ካልሽ ስለ ስልጣናት ዙፋን ነው የሚያወራው። ዙፋን ስልጣን ተፈጠረ ሲባል የሆነ ወደ ህያውነት መጣ ታደሰ፣ በኢየሱስ ተፈጠረ ሲባል ታደሰ ነው። ለምሳሌ ስልጣን ተፈጠረ ብል እኔ ስልጣንን እኮ ማሂ ፈጠረችልን ብል ምን ፈጣሪ ነሽ ማለት ነው? Absolutely not። መታደስን አዲስ መታረቅን ለማሳየት ነው። ጳውሎስ ራሱ ይፈታልሻል። የአብዱልከሪም የኛ የኢብሮ ፍቺ አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጳውሎስ ነው የቆሮንቶስ ጸሐፊ ራሱ ነው። ስለዚህ አለ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። አዲስ ፍጥረት ነው፣ አሮጌው ነገር አልፏል አለ። በቃ ከዚህ በኋላ ማሂ አዲስ ፍጥረት ናት፣ በኢብሮ ተፈጠረች፣ አሮጌው ነገር አልፏል ብል በቃ ያ ማለት ነው ድሮ የምታስቢው አስተሳሰብ ስለ ኢየሱስና ኢብሮ ቤት ገብተሽ ያሰብሽው አስተሳሰብ ተቀየረ ማለት ነው። አዲስ ነገር የለም። እዚህ ጋር ማንም በክርስቶስ አዲስ ፍጥረት አሮጌው ነገር አልፏል።
በቃ እሺ፣ ይሄ ስለ አዲስ ፍጥረት ነው የሚያወራው ካልክ ሌላ ቀን እናወራበታለን። ስለ አዲስ ፍጥረት አይደለም የሚያወራው። ስለ አዲስ ፍጥረት የሚያወራ
እዛ ክፍል ላይ የሆነ ነገር ተፈጠረ የሚለው
ሁሉ በእርሱ ተፈጠረ እኮ ነው።
በቃ ሁሉ ከተባለው አዎ ማሂዬ፣ አሁን እዚህ ላይ እስቲ የሆነ person አሳየን። እዚህ ላይ ሰማይ ተፈጠረ፣ ምድር ተፈጠረ፣ የሆነ ሰው ተፈጠረ፣ እንትን ተፈጠረ ተብሎ አለ እዚህ ላይ የተቀመጠ አካል ነገር የተፈጠረ አለ እዚህ ላይ? አካል የሆነ person ነገር አለ እዚህ ውስጥ? ዙፋናት እያለ
ነው። ዙፋናትም አለቅነትም ስልጣናትም በሰማይም በምድርም ሁሉ በእርሱ ተፈጥሯል ሲል በቃ ተጠቃለለን፣
ሰማይና ምድር አይደለም የሚናገረው እኮ፣ ስለ ሰማይና መታደስ ነው የሚያሳየው። ስለ ሰማይና ምድር እያወራ እኮ አይደለም እዚህ ጋር በሰማያትና
መታደስ ከሆነ እኮ ይኸውልህ ኤፌሶን ላይ እንዴት እንዳርገን እንዳደሰን፣ እንዴት አድርጎ እንደ አበለጸገን ይናገራል።
ላሳያችሁ በቃ እሺ፣ እዚህ ላይ ፋይሉን እስከ በቃ ማሂ እኔ ብዙም አልሄድበትም ብዬ ነበር፣ ግን ይኸው እዚህ ላይ ላሳይሽ።
እኔ በቅቶኛል። ሌላ ቀን ነው የማወራው። በቃ እኔ ሰው ይጠብቀኝ።
እዚህ ላይ ያሁኑ ላሳይሽ። እዚህ ላይ ሁሉ በሰማይና ምድር ያለው ተፈጥሯል ካለ በኋላ እዛው ዝቅ በልና እነሆ ያለቀ አይመስልሽም? ሐሳብሽ እዚሁ ላይ የተመታ አይመስልሽም? ያው ቁጥር 20 ላይ ዘጋለች እኮ ስለመጣ።
አንዱን አንዱን ስልህ አንዱን ማስታረቅ የሚያወራው ቆላ ምንድን ነው?
ይኸው ቁጥር
አንተ ደግሞ እዚህ ጋር አምጥተህ ቁጭ፣ ኧረ እንደው ምን አይነት ጉድ ነው? በቃ ቻው። እኔ በቃኝ ብሎ
አንቺ ያልሽው እኮ ቆላስይስ ላይ እዛው ላይ ቁጥር 20 ላይ ሁሉ ስለመታረቅ ዝርዝሩ ከመጣ በኋላ ስለ ደም ነው፣ በቃ ስለታረቀ ለማስታረቅ ፈቅዷልና። ኢየሱስን አምላክ የሚያደርግን ነገር ከሰማሽ ማሂ ያዡና እየሮጥሽ ለኛ ጋር በቃ
አሁን ደግሞ አመጣልሃለሁኝ አመጣልሃለሁኝ። እንደው ልክ እኔማ አንተን አመጣልሃለሁ ወደኛ፣ ችግር የለውም።
የለም የለም፣ ኢየሱስ አምላክ ነው የሚል ነገር ጭራሽ የለም። እንዴ ቢኖር 325 ኒቂያ ጉባኤ ስብሰባ ባላስፈለገ እኮ እናት የዛን የነበር ፋይሉ የሚዘጋው።
ይህ የሰውነቱ ሙላት ውስጥ በመለኮቱ ተገልጦ ይኖራል የሚለውን አይተሃል? እንዳንተ የት ነበረ? ፊልጵስዩስ ነዋ። ይብረ ፊልጵስዩስ ነዋ። ቆይ ቆይ ግን በኋላ ልግባ።
ሌላ አሁን ቆይ እዚህ እንግባበት። ቆላስይስ 2:9 ነው።
ውይ ልጁ ምን ሆኖ ነው?
አትጽናኝበትም ቤት ሄደሽ በዚህ ነው። ይሄንንም ጨርሰን አዎ እንዴ እችንም እንጨርሳታለን እንጂ የሚባል ነገር የለም። ምን ሆነሻል? ቆላስይስ 2:9 ላይ፣ ቆላስይስ 2:9 ነው እንግዲህ አንቺ ያልሽዋ ማሂ፣ ቆላስይስ 2:9 ነው።
የምትፈ
ችግር የለውም። ኢየሱስም በሌላ ቦታ ላይ እንደወረደ ይፈታ የሚለውን ከተከተልሽማ እኔ የወይን ግንድ ነኝ አባቴ ገበሬ ነው ብሏል። እንደወረደ እንፍታው ኢየሱስን እንጨት ልታደርጊው ነው።
ፍረስ ኧረ
አስፈላጊ ሊሆን ይችላል። Vague ከሆነ ማለት ነው። Vague የሆነ አገላለጽ ከሆነ ሊብራራ ይገባል። ግን ምናብራራው አሁን ልዩነቱ ምንድን ነው? እናንተም ክርስቲያኖች ታብራራላችሁ፣ እኛም እናብራራለን። ልዩነታችን እኛ መጽሐፍ ቅዱስ ጥቅስ ስንጠቀም እናንተ ጭንቅላታችሁን የምትጠቀሙት ለማብራራት ነው። በቃ ይሄ ነው gap ኡ። እሺ ቆላስይስ 2:9 ላይ በእርሱ አለ፣ በኢየሱስ ማለት ነው፣ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ኢየሱስ መለኮት ነው አይልም። በኢየሱስ በኩል የመለኮት ሙላት ይገለጣል ነው የሚለው። በቃ አሁን እዚህ ላይ ኢየሱስን አምላክ ነው የሚል አሁን በእርሱ በኩል የመለኮት ሙላት ይገለጣል ነው የሚለው። እንደዛ ነው የሚለው። በአፉ ይበላል ብል እኔ አፍ ልክ ማኘኪያ transition የሆነ እንትን አንድ እርሱ እንትን የሆነ የሚታለፍበት ነገር እንጂ የሆነ ማረፊያ መሆኑን አያሳይም። በኢየሱስ በኩል ይገለጣል ነው የሚለው። ከየት ነው የሚመጣው? ምንጩ የት ነው? የዚህ መለኮት ነው። በቃ እንዲህ ቀጥታ እናንብበው ካልሽ ራሱ ማሂ በቀጥታ እያነበብኩልሽ ነው። ዝም እንዲሁ በቀጥታ መጀመሪያ መጀመሪያ እንደዚህ ማለት ነው። ግን አሁን የመለኮት ሙላት የተባለው ምንድን ነው ብለን ስናነብ ማሂ እየሰማሽን ነው? Hello።
ጥሩ ጥቅስ ነው። በደንብ ተማማሩበት። የምር ነው የምልህ ማለት ቁጭ ብሎ ነው የምታገኘው literally በቃ።
እሺ እኮ literal እናንብበዋ። እዚህ ክፍል ላይ ቆላስይስ 2:9 ላይ ራሱ መለኮት ነው አይልም። እዚህ ክፍል ላይ አይልም እንደዛ። እሺ እናት፣ የመለኮት ሙላት እዚህ ላይ የመለኮት ሙላት ምንድን ነው ሲባል ቆላስይስ 1:20 ላይ ካየሽው እግዚአብሔር ሙላት ሁሉ በእርሱ እንዲኖር አለ። በእርሱም በኩል የመስቀል ደም በማለት ይናገራል። ኢየሱስ ሙላቱ የእግዚአብሔር ሙላት በኢየሱስ በኩል ተገልጧል እንጂ መለኮት ነው ኢየሱስ አይልም። እሺ ቆላስይስ 1:19 እና 20 ላይ ማየት